ውስጥ በ YouTube የሚከፈል ገንዘብ ታክስ የሚከፍል ሰው እኮ የለም።
ሰላም ሰላም ውድ የቢኒ ኦንላይን YouTube channel ቤተሰቦች፣ እንዴት ናችሁልኝ? በባለፈው በጠቅላይ ሚኒስትሩ የፓርላማ ንግግር ኢትዮጵያ ውስጥ ያሉ YouTuber ኦች ታክስ እንዲከፍሉ ኢንሳም ይህን እንዲያስፈጽም ትዕዛዝ መስጠታቸው ይታወሳል።
ውስጥ በ YouTube የሚከፈል ገንዘብ ታክስ የሚከፍል ሰው እኮ የለም። እኛ ነን YouTube ኡን like share እያደረግን የምናባዛው። የእሱ account ያለው ግን somewhere ነው። ይሄን የሚዲያ authority ውም እነ ኢንሳም ማጥራት አለባቸው። ካገኘ income ታክስ መክፈል አለበት። ማንኛውም ዜጋ ከሚያገኘው income ታክስ መክፈል አለበት። በዶላር እኮ ነው የሚሰበሰበው። በዚህ ምክንያት ማፋታት፣ ማጋባት፣ ማጣላት፣ ማዋደድ ምናምን ስራው በቃ ሁል ጊዜ መርዶ ነው ሰው እንዲያይ።
So የኢትዮጵያ ውስጥ ያሉ YouTuber ኦች ታክስ መክፈል አለባቸው ብለዋል ጠቅላይ ሚኒስትሩ። እንዴት ነው ታክስ የሚከፍሉት? እውነት የኢትዮጵያ መንግስት ይህንን የማስፈጸም አቅሙ ምን ያህል ነው የሚለውን ለማየት፣ እውነት የኢትዮጵያ መንግስት ታክስ ማስከፈል ይችላል ወይስ ምን ያህል ከባድ ነው YouTuber ኦችን ታክስ ማስከፈል የሚለውን ለማየት እንሞክራለን። የኢትዮጵያ መንግስት እንዴት ከ YouTuber ኦች ታክስ ሊሰበስብ ይችላል? እንደኔ እይታ የሚታየኝ በሁለት መንገድ ነው። አንደኛው ከራሱ ከ YouTube ልክ ገንዘቡን ወደ YouTuber ኦች ከመላኩ በፊት የታክስ ቆርጦ ከእያንዳንዱ YouTuber ላይ ከዛ ያንን የቆረጠውን የታክስ ለመንግስት ገቢ ማድረግ ነው። በሁለተኛው መንገድ ደግሞ ሊሆን የሚችለው ከእያንዳንዱ ግለሰብ ገንዘቡን ከተቀበለ በኋላ ለመንግስት ገቢ እንዲያደርግ ማስቻል ነው ማለት ነው። So የመጀመሪያውን ስናየው ከ YouTube ጋር መነጋገርና ከ YouTube ጋር መስማማት ያስፈልጋል። So ከ YouTube ጋር ከተስማማ የእያንዳንዱ ኢትዮጵያ ውስጥ country ውን ኢትዮጵያ ብሎ የሞላ YouTuber እንዳለ ኢትዮጵያ ውስጥ ያለው YouTuber ገንዘቡ በወሩ መጨረሻ ላይ ሲመጣለት ከዛ ላይ ተቆራጭ እያደረገ YouTube ራሱ ይቆርጥና ለመንግስት ገቢ ያደርጋል። ይሄ ሊሆን ይችላሉ። ይሄ አሁን ያልኳችሁ የአሜሪካ መንግስት እያደረገው ያለው ነው። ከአሜሪካ ውጭ ያሉ even እዚህ ኢትዮጵያ ውስጥ ያሉትም YouTuber ኦች እንዳለ ከገቢያቸው ላይ በየወሩ ለአሜሪካ መንግስት ታክስ ይከፍላሉ ማለት ነው። ግን የሚከፍሉት ታክስ ፎርሙን በትክክል ሞልተው ከሆነ የሚከፍሉት ታክስ እዚህ ሆነው ቪዲዮ ቢለቁም አሜሪካ ካለ view የሚገኝ ገንዘብ ከዛ ላይ የሚገኘውን ገንዘብ ታክስ ለአሜሪካ መንግስት ያስገባሉ ማለት ነው። ይሄን የሚያደርጉት ምንድነው? የአሜሪካ መንግስት ከ YouTube ጋር ተስማምቶ YouTube ነው እየቆረጠ ሰብስቦ መጨረሻ ላይ YouTube ለአሜሪካ መንግስት ታክሱን ያስገባል። So ራሱ ቆርጦ ነው ቀሪውን ለ YouTuber ኦች የሚከፍለው ማለት ነው። YouTube so በዚህ መንገድ እንደዚህ የኢትዮጵያ መንግስት ማድረግ ይችላል ወይ? ሊያደርግ ይችላል። ግን ደግሞ ምንድን ነው ሊከብደው የሚችለው ነገር እንደሚመስለኝ፣ እንደምታውቁት YouTube የሚያገኘው ማስታወቂያ ከሚያሰሩ ድርጅቶች ነው። ማስታወቂያ በ YouTube ላይ እንዲሄድ ከሚያስደርጉ ድርጅቶች ነው። ከኢትዮጵያ ውስጥ ሆነን ግን ከ YouTube ኢትዮጵያ ውስጥ የሆነ አንድ company YouTube ላይ ማስታወቂያ ማስነገር ቢፈልግ ለ YouTube ሄዶ ገንዘብ መክፈል አይችልም። ምክንያቱም በ hard currency ወይንም በዶላር ነው ለ YouTube ለማስታወቂያ ክፍያ የምንከፍለው። ስለዚህ ኢትዮጵያ ውስጥ ደግሞ ወደ ውጭ payment የምንፈጽምበት መንገድ በጣም በጣም ጠባብ፣ almost ዝግ ነው ማለት ይቻላል። ስለዚህ YouTube ገንዘብ የሚያገኝበትን መንገድ block አድርገን ግን አንተ ቤት by any means የሚመጣውን ገንዘብ ግን YouTube ታክስ ቆርጠህ ለእኔ ያስገባልኝ ማለት ምናልባት ከ YouTube ጋር በዚህ case ይስማማሉ እኔ አይመስለኝም። Maybe ወደፊት የኢትዮጵያ መንግስት እንደሚታወቀው የውጭ ባንኮችም እየገቡ ይሄ የ financial system ኡ ለዓለም አቀፍ ማህበረሰብ እየተከፈተ ስለሚሄድ ያኔ ሊሆን ይችላል። አሁን ባለው ሁኔታ ግን እኛ ለ YouTube ማስታወቂያ ልንከፍለው ስንል አይ አይቻልም ተብሎ በ any means ግን የመጣውን ገንዘብ ታክስ ለማስቆረጥ እኔ የሚስማማ አይመስለኝም። So ሁለተኛው መንገድ ምን ሊሆን ይችላል? ሁለተኛው ደግሞ ከእያንዳንዱ ግለሰብ ላይ YouTuber ኡ ገንዘቡን ከተቀበለ በኋላ መንግስት ታክስ እንዲያስቆርጥ ማስገደድ ነው። ይሄኛውን ሊያደርጉ ይችላሉ። ይሄ ሊደረግ የሚችል ይመስለኛል። በሌላ በኩል ስናየው ግን ይሄኛው YouTuber ኦችን discourage የሚያደርግ ይመስለኛል። Discourage in sense ብዙዎች አሉ፣ ቀላል የማይባል ቁጥር ያላቸው YouTuber ኦች ሀገራቸውን በውጭ አድርገው ዘመዶቻቸው ውጭ ካሉ በእነሱ በኩል አድርገው በዛው ዶላሩ ሄዶ ከዛ በሌላ መንገድ አገር ውስጥ የሚገባበት መንገድ አለና እነዚህኛ YouTuber ኦች ግን በትክክለኛ ኢትዮጵያ አድርገው በባንክ ምንዛሬ እየተቀበሉ ዶላራቸውን በትክክለኛ በባንክ አድርገው የሚቀበሉት ላይ ታክስ መጨመር ትንሽ discourage እንዳያደርግና እነዚህም ሌላ ውጭ ወዳለ ዘመድ እንዳያማትሩ ያሰጋል። ሌላው ግን በ volunteer ነው። በ volunteer ከሆነ ሰው አይ መከፈል አለበት ብሎ የሚያስብ ከሆነ volunteer የሆነ ሄዶ መክፈል ይችላል። ግን ምን ያህል ሰው በፈቃደኝነት ከብሩ ላይ ታክስ ያስቆርጣል አላቅም። Anyhow ግን እናንተ እንዴት የኢትዮጵያ መንግስት ይህንን ሊያስፈጽም የሚችል ይመስላችኋል? እውነት ከ YouTube ጋር ተነጋግሮ በሆነ ዘዴ ከዩቲዩብ የሚመጣን ገንዘብ መንግስት ታክስ ሊቆርጥበት ይችላል ብላችሁ ታስባላችሁ? ሀሳባችሁን comment ላይ አድርጉልኝ። በእኔ እይታ ግን ባሳያችሁ መንገድ የተወሰነ የሚከብድ ይመስለኛል። የአሜሪካ መንግስት አድርጎታል። የአሜሪካ መንግስት ግን እንደምታውቁት እዛ ለዩቲዩብ መክፈል ስለሚቻል መደራደሩም አዋጭ ነው። So የእናንተን ሀሳብ comment ላይ እጠብቃለሁ። በቀጣይ ቪዲዮ አገኛችኋለሁ። Next እስክንገናኝ ሰላም ሁኑልኝ። ቻው።